ያለምንም ወጪ dropshipping ን ለ30 ቀን ሞከርኩት። በዚህ ቪዲዮ መጨረሻ ላይ እንዴት አድርጌ የ USA TikTok account እንደከፈትኩ እንዲሁም ደግሞ በዚህ የ dropshipping method ምን ያህል ደረጃ ላይ እንደደረስኩ አሳያችኋለሁ። ጥያቄያችሁን comment ላይ አስቀምጡልኝ። ቪዲዮን like ማድረግ አትርሱ። Subscribe ብታደርጉ በጣም ትጠቀማላችሁ። ከዚህ በፊት በ25 ቀናት ውስጥ እንዴት $1000 አንድ product ን በመሸጥ ብቻ እንዳገኘው ቪዲዮ ሰርቼላችሁ ነበር። ያን ቪዲዮ ተከትሎ ብዙዎቻችሁ እንዴት ነው ያለምንም ወጪ dropshipping ልንሰራ የምንችለው ወይም ወጪያችንን ዝቅ አድርገን እንዴት አድርገን ነው dropshipping የምንሰራው የሚል ጥያቄዎችን በ inbox ም እንዲሁም ደግሞ በ comment section ም ላይ አስቀምጣችሁልኝ ነበረ። ስለዚህ ዛሬ እንዴት አድርገን ያለምንም ወጪ ወይም ደግሞ ዝቅተኛ፣ ያለምንም ወጪ ማለት ባይቻልም ዝቅ ባለ ወጪ እንዴት አድርገን ነው dropshipping ልንሰራ የምንችለው የሚለው እናያለን። እንደምታውቁት dropshipping ስትሰሩ በጣም ትልቁ ወጪያችሁ፣ በጀታችሁን በሙሉ consume የሚያደርገው ማስታወቂያ ነው። Dropshipping እቃ ከመረጣችሁ በኋላ፣ marketing angle ኡን ከወሰናችሁ በኋላ፣ creative ኦቹን ቪዲዮ image ካዘጋጃችሁ በኋላ ቀጥታ የምትሄዱት store ኡን build ወደ ማድረግ እና market ወደ ማድረግ ነው፣ ወይም customer ወደ መፈለግ ነው። Customer የምትፈልጉት ደግሞ ያው በ paid marketing ነው ማለት ነው። ለፌስቡክ ማስታወቂያ ትከፍላላችሁ፣ ለቲክቶክ ትከፍላላችሁ፣ ለፒንትረስት፣ ለጉግል የሚከፍሉ አሉ። ስለዚህ እነዚህን ስትደማምሯቸው cost ኣችሁ በጣም skyrocket ያደርጋል ማለት ነው። ይህንን የማስታወቂያ ወጪ አጠፋችሁ ማለት አብዛኛውን ወጪያችሁን ሪሙቭ አደረጋችሁ እና ዝቅ ባለ በጀት መስራት ቻላችሁ ማለት ነው። ይህን የምናደርገው organic dropshipping በመስራት ነው። ዛሬ ይህን ቪዲዮ ማሳያችሁ ላለፉት 30 ቀናት organic dropshipping ን ሞክሬ የደረስኩበትን status ነው። አብረን እንመልከት። Organic dropshipping ማለት social media platform ኦችን በመጠቀም የምትሸጡትን እቃ ራሳችሁ content create እያደረጋችሁ ከዛ በኋላ ደግሞ ምንም አይነት ክፍያ ሳትከፍሉ ያንን በማስተዋወቅ viral እስክትወጡ ድረስ በመጠበቅ viral ከወጣችሁ በኋላ ከዛ ውስጥ sales እና conversion ን ለማግኘት መሞከር ነው ማለት ነው። ስለዚህ ይሄ business model እንደምታዩት ምንም አይነት ወጪ ለማስታወቂያ አታወጡም። Except ያው እቃውን የምትገዙበት ወጪ ይኖራል። ከዛ ውጭ ደግሞ shoot ልታደርጉባቸው የምትችሏቸውን መለስተኛ equipment ኦች የምታሟሉበት ነገር ልታወጡ ትችላላችሁ እንጂ ከዛ ውጭ ምንም አይነት cost አይኖርባችሁ። ግን ደግሞ በጣም ኃይለኛ dedication፣ በጣም efficiency፣ እንደገና ደግሞ skill ም የተወሰኑ skill ኦችን ይጠይቃል። ስለዚህ ትንሽ አስቸጋሪ የሆነ የ marketing መንገድ ነው። እናም ወዲያውኑ ይሄ challenge እንደቀረበልኝ፣ ማለት እንደ challenge ከወሰድኩት በኋላ፣ እንዴት አድርገን ነው dropshipping ን በዝቅተኛ ወጪ ልንሰራ የምንችለው የሚለው ጥያቄ መቅረብ ከጀመረልኝ በኋላ፣ እንደገና ደግሞ currently እንደ trend ም ስለሆነ፣ በጣም ብዙ drop shipper ኦች የሚጠቀሙበት trend ም ስለሆነ ለመሞከር አሰብኩኝና በ June month ላይ ወደዚህ business model ገባሁ ማለት ነው። ስለዚህ በአጭሩ business model ኡ እንዴት ነው? እቃ እንመርጣለን፣ የምንሸጠውን እቃ። ከዛ በኋላ ቪዲዮዎችን እንሰራለን። እነዛን ቪዲዮዎች እየሰራን viral እንድንወጣ በቀን ውስጥ ቢያንስ ሁለት ጊዜ ያለማቋረጥ post እናደርገዋለን ማለት ነው። የሆነ traction ማግኘት እንደጀመረ በደንብ አድርገን እየለቀቅን እየለቀቅን በዛ ላይ specialize እያደረግን ጥሩ engagement ያመጣው creative የቱ ነው የሚለውን experiment እያደረግን the moment viral ስንወጣ store ኣችንን build ማድረግ እንጀምራለን ማለት ነው። Store ኣችንን build አድርገን ከ supplier ኣችን ጋር እናወራለን። ከዛ በኋላ ያው viral እያደረገ ሲሄድ link ኣችንን copy አድርገን ቀጥታ bio ላይ እናስቀምጠዋለን ማለት ነው። ከዛ በኋላ የምንሰራቸው ቪዲዮዎች ላይ በሙሉ caption ኑ ላይ link in bio እያለን በተለያየ መንገድ ቪዲዮም ውስጥ እያስገባን ቢሆን link in bio እያለን እያስቀመጥን ሰዎች ቪዲዮን ካዩ በኋላ እና engage ካደረጉ በኋላ ቀጥታ ወደ bio ሄደው ከዛ በኋላ ወደ store ኣችን ገብተው order እንዲያስቀምጡና እኛም fulfill እንድናደርግ የሚያስችል ቴክኒክ ነው ማለት ነው። እንደምታዩት እንግዲህ ይሄ በጣም process ኡ፣ business process ኡ የተራዘመ ነው። ምክንያቱም ሰውየው ቪዲዮን አይቶት like አድርጎ ከዛ በኋላ ወደ profile ኣችሁ ገብቶ link click አድርጎ ነው ወደ store ኣችሁ የሚሄደው። ስለዚህ conversion rate ኡ በጣም ዝቅ ያለ እንደሆነ፣ ምክንያቱም ማስታወቂያዎችን ስታዩ ከስር call to action button ኦች አሏቸው። ልክ ቪዲዮ ከታየ በኋላ paid ማስታወቂያዎች buy now፣ shop now፣ order now እንደዚህ አይነት ሰዎችን action እንዲወስዱ የሚያበረታቱ call to action button ኦች አሉት። ይሄ ግን ፈጽሞ እንደዛ የለውም። ስለዚህ conversion rate ኡ በጣም poor እንደሚሆን expect የተደረገ ነው። So ያም ቢሆን ግን still order ካመጣልን በጣም አሪፍ ነው የሚሆነው ማለት ነው። So ጥያቄያችሁ የሚሆነው አሁን ታዲያ organic dropshipping ን እንዴት ነው የምንሰራው፣ ምን ምን ያስፈልገናል የሚለው ነው የሚሆነው። ይሄ በጣም አሪፍ ጥያቄ ነው። Organic dropshipping ን ለመጀመር የመጀመሪያው ነገር የሚያስፈልጋችሁ social media account ኦች ነው። ያው usually ቲክቶክ ነው የሚሆነው፣ ምክንያቱም ነገሮች easily viral የሚወጡት እና trend የሚሆኑት ቲክቶክ ላይ ስለሆነ ማለት ነው። ግን currently ኢንስታግራምን በጣም ጥሩ የሆነ engagement build እያደረገ ነው ያለው። ስለዚህ ኢንስታግራምም ልትሞክሩ ትችላላችሁ ማለት ነው። ግን unfortunate ሆኖ የእኛ ሀገር ቲክቶክ ምንም ጥቅም የለውም ለዚህ። ምክንያቱም ቲክቶክ እንደምታውቁት አልጎሪዝሙ ሲማችሁን ባወጣችሁበት ሀገር ባላችሁበት location ተጠቅሞ ነው ቪዲዮዎችን deliver የሚያደርገው። So እኔ እዚህ ኢትዮጵያ ውስጥ ሆኜ ቪዲዮ ስሰራ most likely ኢትዮጵያ ውስጥ ነው deliver የሚያደርገው ማለት ነው። ስለዚህ እንዴት ነው የ US customer ን፣ የ UK ን፣ international ያለውን customer ልናገኝ የምንችለው? እንደ paid ad geographical location መምረጥ ስለማንችል ማለት ነው። ስለዚህ organic drop shipping ለመስራት የውጭ የ US ወይም የ UK ሲም ያስፈልጋችኋል፣ VPN ያስፈልጋችኋል፣ እንዲሁም ደግሞ አሁን ከምትጠቀሙበት ስልክ ሌላ ተጨማሪ ስልክ ያስፈልጋችኋል ማለት ነው። ምንም አይነት ሲም የማታስገቡበት ሌላ ስልክ ያስፈልጋችኋል ማለት ነው። ስለዚህ እኔ አሁን የምነግራችሁ በ theory ደረጃ ሳይሆን ራሴ ምን product እንዴት product እንደመረጥኩ፣ ከዛ ምን product እንደመረጥኩ፣ ከዛ በኋላ ደግሞ እያንዳንዷን የ marketing strategy ን ጭምር አሳያችኋለሁ ማለት ነው። Drop shipping መስራት ስትፈልጉ፣ organic drop shipping መስራት ስትፈልጉ አንደኛ product ን brainstorm እንድታደርጉ፣ ሁለተኛም ደግሞ የተለያዩ marketing angle ኦችን እንድታዩ የሚረዳችሁ እዛው ቲክቶክ ላይ organic drop shipping የሚሰሩ ሰዎች ብቻ እንዲመጡላችሁ ማድረግ ነው። ያን ማድረግ በጣም simple ነው። መጀመሪያ ላይ አንድ product ይደርሳችኋል። Usually የተለመደ ነገር ነው። Account ኣችሁን ከፍታችሁ scroll ስታደርጉ የሆነ product ይመጣላችኋል። USA ቲክቶክ account ከመክፈታችሁ በፊት ነው የምላችሁ። እዚህም ቢሆን so scroll ስታደርጉ ይመጣላችኋል። ልክ organic drop shipping እንደሆነ የምታውቁት content ሲመጣላችሁ እሱን like፣ comment፣ copy፣ share ታደርጉትና ምን ይሆናል ማለት ነው። አልጎሪዝሙ ይሄንን type of video እንደፈለጋችሁት ስለሚያውቅ feed ኣችሁም በእንደዚህ አይነት ቪዲዮዎች ይሞላዋል ማለት ነው። ስለዚህ every video ሲመጣላችሁ በደንብ አልጎሪዝሙ እስኪለምዳችሁ ድረስ like፣ comment ምናምን እያደረጋችሁ engage ታደርጋላችሁ። ከዛ በኋላ በጣም ብዙ አይነት product list ኦች ይመጡላችኋል። በጣም ብዙ አይነት የቪዲዮ creative ኦች ይመጡላችኋል። እነሱን እያያችሁ brainstorm ታደርጋላችሁ ማለት ነው። So exactly እኔ እሱን ነው ያደረግኩት። So ይሄው ቲክቶክ account ኤ እንደምታዩት screen ኑን share አድርጌያችኋለሁ። በጣም ብዙ የ drop shipping item ኦች ናቸው ይመጡልኝ። ይኸው እዚህ ጋር alligator የምታዩት በጣም 11 ሺህ ምናምን engagement አለው። የቁልፍ መስቀያ key hanger ም አለ እዚህ ጋር። ይሄ 491 ሺህ ያህል like አለው። So እንዲህ እያደረጋችሁ product brainstorm ታደርጋላችሁ ማለት ነው። አሁን የኔ account እንደምታዩት በጣም በዚህ ተሞልቷል። So brainstorm ታደርጋላችሁ ማለት ነው። እና one day ወደዚህ እኔ በጣም አሁን ወደ ፈለግኩት product ወይም አሁን drop shipping፣ organic drop shipping ለመስራት እየሞከርኩት ያለሁት product ላይ አረፍኩ ማለት ነው። እንደምታዩት የ Office Excel ይላል። Mouse pad ነው። I know ትልቅዬ ነው፣ giant ነው በጣም። እና እላዩ ላይ የ shortcut የ keyboard shortcut ኦች print ተደርገውበታል ማለት ነው። So ሰው mouse እንደ mouse pad እየተጠቀመበት mouse ኡን scroll እያደረገበት ግን ደግሞ እዚሁ ላይ shortcut ኦችን በቀላሉ ያገኛል ማለት ነው። በጣም giant ነው፣ አሳያችኋለሁ ቪዲዮ። So ይህን product አየሁት። በጣም ጥሩ engagement ነበረው። 15 ሚሊዮን ያህል view ታይቶ ነበረ product ኡ እና በጣም አሪፍ ገና አዲስ product ነው፣ viral እየወጣ ነበረ። So በጣም ተመቸኝና order አደረግኩት ማለት ነው። ከዱባይ እኔ ጋር መጣ። Product ኡ ከመጣ በኋላ በመቀጠል ያደረግኩት ነገር ይህን product shoot ማድረግበት angle፣ የ marketing angle ከዚህ ሰውዬ ምንድን ነው የሚለየኝ፣ ማለትም ለየት ያለ creative side ኤ ምንድን ነው የሚለውን ነገር ማሰብ ጀመርኩ ማለት ነው። ሰውየው office ውስጥ just table ላይ ዘርግቶ ነበረ የሚያሳየው እና እኔ ምን አሰብኩኝ፣ ለምን workspace ነገር ላይ ሆኜ ይህንን ቪዲዮ አልቀርጹም የሚል ሀሳብ መጣልኝ ማለት ነው። እንደምታዩት በጣም ትልቅዬ mouse pad ነው። በጣም giant ነው፣ ግን እዚህ ጋር እንደምታዩት በጣም ብዙ shortcut ኦች አሉት ማለት ነው። So ይህንን product ለመሸጥ አሰብኩኝ እና በቀጥታ video production ላይ ገባው ማለት ነው። Video production ስላችሁ በጣም የተጋነነ ነገር ሳይሆን simple ነው። አሳያችኋለሁ ምን አይነት ቪዲዮዎች እንደሰራው።
እናም ቪዲዮችን በጣም ብዙ scene ኦችን አንዴ ቀረጽኩኝ። ከዛ ስትራቴጂው ምን መሰላችሁ? Like አንድ ቪዲዮ በቀን ጠዋት ላይ አንድ ቪዲዮ ቀርጻችሁ መልቀቅ፣ ከሰዓት ላይ አንድ ቪዲዮ ቀርጻችሁ መልቀቅ ብላችሁ ካሰባችሁት you feel exhausted፣ በፍጹም ልታደርጉት አትችሉም። 3 ቀን ካረጋችሁ በኋላ ከዛ በኋላ አትችሉም። So እኔ ምንድነው እንደ ስትራቴጂ ከዚህም በፊት አንድ በሌላ product ላይ ስለሞከርኩት ማለት ነው። ስለዚህ ምንድነው ያደረግኩት? አንዴ በጣም ብዙ multiple የሆኑ scene ኦችን ቀረጽኩኝ። ከዛ በኋላ ከሱ ውስጥ 20 ቪዲዮዎችን አወጣው ማለት ነው። 20 ለቲክቶክ የሚሆኑ ቪዲዮዎችን ready ያደረግኩኝ። ከዛ በኋላ ቀጥታ ቲክቶክ account create ያደረግኩት የ USA ቲክቶክ account ላይ በመግባት እነዚህን 20 post ኦች schedule አረኳቸው ማለት ነው። ስለዚህ እንደምታዩት ከ10 ቀን በላይ ያቆየኛል ይሄ ማለት ነው። ስለዚህ በዚህ ቀን ውስጥ ምን ያህል engagement traction አገኛለሁ የሚለውን measure እንዳደረግ ይረዳኛል ማለት ነው። አሁን እስኪ የሰራኋቸውን content ኦች እና ቲክቶክ ላይ post አድርጌያቸው የመጣውን engagement ላሳያችሁ። So screen ኤን share ላርጋችሁ። እንደምታዩት already በጣም ብዙ post ኦችን schedule አድርጌያለሁ፣ publish ም ሆነዋል። Account ኤ ወደ 8 follower ነው ገና ያለው እና ከ400 በላይ like አግኝቷል። እንደምታዩት ግን ምንም ያህል ሰው reach ሊያደርግ አልቻለም። በጣም 700 ላይ ነው almost ያለው እና በጣም ነበር disappoint የሆንኩት። ግን disappoint የሆንኩት በ creative ወይም ደግሞ በ business model ኡ አይደለም። እንደምታዩት 700 view ቢኖረውም ውስጡ ስትገቡ ግን እያንዳንዱ post ከ30 ከ20 በላይ like አለው። እንደምታውቁት ውጭ ላይ post አድርጋችሁ የምታውቁ ሰዎች ውጭ ላይ like ማግኘት it's በጣም hardest thing። እንደ ኢትዮጵያ ዝም ብሎ ሰው like አያደርግላችሁም እና በጣም ኃይለኛ engagement rate ነው ያለው። ይህንን engagement rate ብንሰራው አጠቃላይ share ኡን፣ like ኡን፣ comment ኡን እና ደግሞ favorite save የተደረጉትን በሙሉ ወስደን ደምረን engagement ratio ውን ብንሰራው በጣም high የሆነ እና viral ለመውጣት chance ያለው engagement ratio ነበረ። ግን ቲክቶክ እንደምታውቁት platform ኡ ከጊዜ ወደ ጊዜ ሰዎችን viral ከመውጣት restrict እያደረገ ነው ያለው። ያ የሆነበት reason ኡ ሌላ ምንም አይደለም፣ ያው promote እንድታደርጉ ስለሚፈለግ ነው። ለቲክቶክ ማስታወቂያ እንድትከፍሉ ስለሚፈለግ ነው። Just ማንኛውም ሰው መጥቶ ዛሬ ላይ ሰው ስለወደደው ብቻ viral የሚወጣ ከሆነ ለቲክቶክ ለምን ይከፍላል? ስለዚህ ቲክቶክ እዚህ ጋር ትልቅ revenue ያጣል ማለት ነው። ስለዚህ ምንም ያህል engagement rate ቢኖራችሁ እንግዲህ viral ለመውጣት የሚባለው ከ4 እስከ 18% engagement ratio እንዲኖራችሁ ነው suggest የሚደረገው። ይሄ ከ18 የሚያልፉ engagement rate ኦች ያሏቸው post ኦች አሉት፣ ግን ultimately viral ሊወጣ አልቻለም ማለት ነው። ይህ የሚያሳየን እንዳልኳችሁ ቲክቶክ ትንሽ hard እያደረገው rule ኡን መምጣቱን ነው። Good thing ሁሌ እንደዚህ አይሆንም። ያው በተወሰነ consistency እኔም ገና ተስፋ አልቆረጥኩም። በእርግጥ ገና ሳምንት ነው ከጀመርኩትን post ማድረግ፣ ግን በ consistency ውስጥ result እንደሚመጣ በጣም አምናለሁ። አሁን የተለያዩ ሌሎችን ይሄንኑ product ራሱ በተለያዩ ሌሎች setup ኦች ቀርጬ ደግሞ edit አድርጌ almost ጨርሻለሁ። ስለዚህ viral ሲወጣ share አደርጋችኋለሁ። በእርግጠኝነት ደግሞ ይወጣል ብዬ ተስፋ አደርጋለሁ። So ወደ መጨረሻው part መተናል። እንዴት ነው ታዲያ USA ቲክቶክ account ሊኖረን የሚችለው? ብዙዎቻችሁ ልጠይቁኝ እንደምትችሉ ተስፋ አደርጋለሁ። ይህ በጣም simple ነው። ምን እንዳደረግኩኝ እኔ share ላድርጋችሁ። ስለዚህ USA ቲክቶክ account እንዲኖራችሁ የሚያስፈልጉት ነገሮች ሲም፣ VPN እና ስልክ ነው ብያችኋለሁ። ስልክ አሁን የምትጠቀሙበት አይሆንም። ለምንድን ነው? ያው ኢትዮጵያ ውስጥ መሆናችሁን ቲክቶክ በሲማችሁ ተጠቅሞ identify ማድረግ ስለሚችል ነው። ስለዚህ ሲም ልታስገቡበት የማትችሉት አንድ ስልክ ያስፈልጋችኋል ማለት ነው። ይሄ ስልክ በተጨማሪም location ኑ on ማድረግ የለባችሁም በፍጹም። Location ሁሌም turn off ነው መሆን ያለበት ማለት ነው። ስልኩን ካገኛችሁና ካመቻቻችሁ በኋላ ሲሙን ደግሞ እንዴት እንደምታገኙ ነግራችኋለሁ። ሲሙ በጣም ከሁሉም የሚቀለው ነው። ብዙ አይነት ጉግል ላይ application ኖች አሉ USA ሲም ሊሸጡላችሁ የሚችሉ። እነዚህ USA ሲሞች ስልክ ጥሪ እንድትቀበሉ፣ እንድትደውሉ፣ message እንድትቀበሉ፣ የ confirmation እና verification code ኦች እንድትቀበሉ የሚያስችሉ ናቸው። ደግሞም cheap ናቸው። ስለዚህ እነዚህን በመጠቀም US ም UK ም ካናዳም whatever የፈለጋችሁት ሀገር ላይ ሲም እንዲኖራችሁ ማድረግ ትችላላችሁ። እኔ የተጠቀምኩት ኑሜሮ የሚባለውን application ነው። እዛ application ላይ ለ3 ወር ይህንን ሲም በ9 ዶላር አካባቢ ነው የገዛሁት ማለት ነው። ስለዚህ ሲሙን ገዛው። ስልክ already ሲም ያልገባበት ስልክ አለኝ። ከዛ በመቀጠል ያው VPN ነው። VPN normally እኔ premium የሆነ VPN ስለምጠቀም አለኝ ከዚህም በፊት፣ so እሱን ነው share ያደረግኩት እና ኢንተርኔት የምጠቀመው በዋይፋይ ብቻ ነው ማለት ነው። ስለዚህ ይህንን ተጠቅሜ ቲክቶክ account ኤን ቲክቶክ install አደረግኩኝ። ከዛ በኋላ የገዛሁትን USA ስም አስገባሁለት። Verification code ላክልኝ አልኩት። Verification code ቀጥታ ወደ ኑሜሮ ሲም application ኣችሁ ይገባል። እሱን ኮፒ አድርጌ አምጥቼ አስገባሁለት። በቃ አለቀ። USA ቲክቶክ account ከፈትኩ ማለት ነው። ግን ሁሌም VPN እንደበራ ነው የሚሆነው ማለት ነው። VPN ካጠፋችሁ automatically switch ነው የሚያደርግባችሁ። ስለዚህ በፍጹም VPN ሳትከፍቱ እንዳታበሩ ቲክቶክ application ን ማለት ነው። ይህን ካደረጋችሁ በኋላ በቀጥታ post የምታደርጉት ነገር በሙሉ የሚደርሰው USA ውስጥ ነው፣ ኢትዮጵያ ውስጥ አይደለም፣ ወይም ሌላ ሀገር አይደለም። USA ሲማችሁ በተለይም ደግሞ ሲማችሁ የወጣበት specific region አካባቢ ላይ የመድረስ chance ኡ high ነው የሚሆነው ማለት ነው። የ USA ቲክቶክ account ከ organic dropshipping በተጨማሪ እንደ content creator earn ማድረግ ለምትፈልጉ ኢትዮጵያውያን በጣም ጠቃሚ ነው። አሁን ብዙ ሰዎች ካያችሁ faceless የሆኑ ቪዲዮዎችን በመስራት፣ ከተለያዩ ሌሎች platform ኦች ላይ በማምጣት፣ በ AI generate በማድረግ፣ እንደዚህ አይነት ቪዲዮዎችን share በማድረግ በጣም ትልልቅ ገንዘብ እየሰሩ ነው ያሉት። So እንደዚህ አይነት ፍላጎት ያላችሁ ሰዎችም ከቲክቶክ creator ለማግኘት ይሄ USA ቲክቶክ account በጣም essential ነው። ከዛሬው ቪዲዮ በጣም ብዙ ነገር እንደተማራችሁ ተስፋ አደርጋለሁ። በቀጣይ ደግሞ ይሄንኑ ራሱን product ምን አይነት ደረጃ ላይ እንዳደረስኩት ማሳያችሁ ይሆናል። እንዳልኳችሁ በቀላሉ give up ማደርግ ሰው አይደለሁኝም። አንድ ሳምንት ነው ገና ይህንን organic dropshipping እየሰራሁ ያለሁት። የተለያዩ ሌሎች setup ኦችን አስቤያለሁ። እሱን ሰርቼ ደግሞ ምን አይነት stage ላይ እንደማደርሰው አሳያችኋለሁ። እኔ ወንጌል አለማየሁ ነኝ። የ digital marketing እና የ e-commerce expert ነኝ። Practical የሆኑ በጣም ልትጠቀሙባቸው የምትችሉ ኢትዮጵያ ውስጥ የተሞከሩ የ digital marketing እና የ e-commerce business model ኦችን ለመማር ከፈለጋችሁ subscribe ማድረጉን አትርሱ። ይህን ቪዲዮ like እና comment ማድረግም አትርሱ። Thank you.